ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የታላቁ ህዳሴ ግድብ ከ11 ዓመታት ግንባታ በኋላ ካሉት 13 ተርባይኖች በትላንትናው ዕለት 375 ሜጋዋት የሚያመነጨውን አንደኛው ተርባይን ይፋ በሆነ መልኩ ወደ ስራ በመግባት ኢትዮጵያ ከህዳሴው ግድብ የኤሌክትሪክ ኃይል ማመንጨቷን ይፋ አድርጋለች። ይህ ግዙፍ ግድብ ወደ ስራ መግባቱ ይፋ ሲሆን ከዚህ ጀርባ ያሉ የፖለቲካ ሀቆችም ቁልጭ ብለው ታይተዋል። በዚህ ግድብ ኢትዮጵያን በአንድ ላይ ቆመው በአስጨናቂነት ሲሞግቱ የነበሩት ግብፅና ሱዳን በግልጽ አንድነታቸው የፈረሰ መሆኑ ታይቷል። ግብጽ ኢትዮጵያ ከታላቁ ህዳሴ ግድብ ኃይል ማመንጨት መጀመሯን ተከትሎ በግልጽ በውጭ ጉዳይ ሚኒስትሯ በኩል ተቃውሟን ስትገልጽ፣ ሱዳን ግን ዝምታን መርጣለች። በርካታ ኤርትራውያን የህዳሴው ግድብ የመጀመሪያውን የኤሌክትሪክ ኃይል ሲያመነጭ እንኳን ደስ አላችሁ በማለትም የትዊተር ገጹን ሲያጥለቀልቁት፣ የህወሓት ቃል አቀባይ ጌታቸው ረዳ በአንጻሩ ቢያንስ በዚህ ጉዳይ እንኳን ደስ አለን በማለት ፈንታ ጠቅላይ ሚኒስትር ዶክተር አብይ አህመድ በምርቃት ስነ ስርዓቱ ላይ ያደረጉትን ንግግር ጸጉር በመሰንጠቅ ጠቅላይ ሚኒስትሩ የግድቡን መሰረት ድንጋይ የጣሉትን መለስ ዜናዊን አንኳሷል በማለት አጥብቆ ተችቷል። የግብጽ የውጭ ጉዳይ ሚኒስቴር ባወጣው መግለጫው የኢትዮጵያን እርምጃ የመሪዎች ስምምነት የሚጥስ የተናጠል ውሳኔ በማለትም ተቃውሞውን አሰምቷል። ግብጾች የመሪዎች ስምምነት ወይንም Principle of Delegation ሲሉ የጠሩትን የዛሬ 10 ዓመት አካባቢ ኢትዮጵያ፣ ሱዳንና ግብጽ በህዳሴው ግድብ ዙሪያ ለድርድር ከመቀመጣቸው ቀደም ብሎ ድርድሩ እንዴት ይመራ በሚለው ጉዳይ ላይ የፈረሙትን ሰነድ ነው። እስከ ዛሬ ድረስ ድርድሩ ሲመራ የነበረው በዚህ ሰነድ መንፈስ ነው ወይንም framework ነው። በዚህም ስምምነቱ ሶስቱ ሀገራት ቢኖሩበትም ብቸኛዋ ተጠቃሚ ሆና ብቅ ያለችው ግን ግብጽ ሆና ታይታለች። ሱዳን የለችበትም። ይህ ለኢትዮጵያ ታላቅ ድል ነው ብሎ መውሰድም ይቻላል። ለወትሮ ከግብጽ ባለፈ ቀደም ቀደም እያለች ኢትዮጵያን ክፉኛ ታዋክብ የነበረችው ሱዳን ናት። እንደሚታወቀው በድርድሩ ወቅት ሱዳን ሙሉ በሙሉ የግብፅን አቋም ከማራመድ ባለፈ በራሷ ግዛት ከግብጽ ጋር የጋራ ወታደራዊ ልምምድን በማድረግም ኢትዮጵያን ስጋት ውስጥ ጭምር ለመጣል ብዙ የጣረች ሀገር ናት። እዚህ ጋር በግልጽ መነሳት ያለበት ጥያቄ ሱዳን በዚህ ደረጃ ከግብጽ ጎን በመቆም ኢትዮጵያን ስትቃወም ከከረመች አሁን ታዲያ ምን የተለየ ነገር ተፈጥሮ ነው ግድብ ወደ ስራ ሲገባ በዝምታ ውስጥ ድጋፏን ለኢትዮጵያ የገለጸችው የሚለው ጉዳይ ነው። ለዚህ ጉዳይ በርካታ ሊመዘዙ የሚችሉ የመሬት ላይ ሀቆች አሉ። የመጀመሪያው ሀቅ በሱዳን ውስጥ ከፍተኛ የፖለቲካ ለውጥ በመካሄዱ ነው። የቀድሞ የሱዳን ፕሬዝደንት ኦማር አልበሽር በህዝባዊ አመፅና በወታደሩ ከስልጣን ከተወገዱ በኋላ በሱዳን የሲቪሉንና የጦር ጥምር መንግስት ተቋቋመ። ይህም የጥምር መንግስት የሱዳን ሉዓላዊ ምክር ቤት በመባል የሚጠራ ነው። በዚህ ሂደት ውስጥም የግብፁ ፕሬዝደንት አብዱልፈታህ አልሲሲ እጃቸውን በሱዳን ፖለቲካ ውስጥ በጥልቀት በማስገባት የስልጣን ተጋሪ ከሆኑት የግብፅ ጀኔራሎች ጋር እጅና ጓንት ሆኑ። በዚህም የሱዳን ሽግግር መንግስት ፕሬዝደንት ሌተናንት ጀነራል አብዱልፈታህ አልቡርሃን ከግብፁ ፕሬዝደንት አብዱልፈታህ አልሲሲ ጋር ጠንካራ ግንኙነትን መሰረቱ። የሁለቱ መሪዎች ጠንካራ ግንኙነትን መመስረትም ሁለቱ መንግስታት በህዳሴው ግድብ ላይ ሲደረግ በነበረው ድርድር አንድ አይነት አቋምን እንዲያራምዱም አደረጋቸው። ቀደም ሲል ጠቆም ለማድረግ እንደሞከርነው የሱዳን መንግስት ጥምርና የሽግግር በመሆኑ ከጥምር ውስጥም አልሲሲ የፈለጉት በነ አብዱልፈታህ አልቡርሃን የሚመራው የወታደሩን ክፍል እንጂ በሲቪሉ የሚመራውን አሊያም የዶክተር አብደላ ሐምዶክን ቡድን አልነበረም። በዚህ ሂደት ውስጥ የግብፁ መንግስት በሱዳን የውስጥ ፖለቲካ ጣልቃ በመግባት የሲቪሉን የመንግስት ክፍል በማዳከም የወታደሩን ክፍል እያጠናከረ ለመሄድ ግልጽ እንቅስቃሴ ውስጥ ለመግባት መነሳቱ ለሱዳን ህዝብ የሚዋጥ አልነበረም። እናም የሱዳን ህዝብ በግልጽ ግብፅና አልሲሲ እጃቸውን ከሱዳን ፖለቲካ ውስጥ እንዲያወጡ ወይንም እንዲያነሱ በጥብቅ መጠየቁን ጀመረ። የተቃውሞ ሰልፎችና የትዊተር ዘመቻዎችም ተጧጧፉ። በዚህ መሃል የሱዳን የወታደሩ የመንግስት ክፍል መንግስታዊ ጡንቻ እየፈረጠመ፣ በአንጻሩ በነ ዶክተር አብደላ ሐምዶክ የሚመራው የሲቪሉ መንግስት ደግሞ እየተዳከመ መሄድም ጀመረ። በዚህ ሂደት ውስጥም የህዳሴውን ግድብ በተመለከተ በወቅቱ የሱዳኑ አቋም ማለትም የግብፅ አቋም እንደዚሁም የግብፅ አቋም ማለት ደግሞ የሱዳን አቋም።
ሆኖ ነበር ኢትዮጵያን በጋራ ሲሞግቱ የነበረው። የሁለቱ ሀገራት አቋም አንድ ሊሆን የቻለውም የሱዳን ጥምር የሽግግር መንግስት አካል የሆነው የወታደሩ ክፍል በግብፅ መንግስት በመጠለፉ ነበር። በዚህም መሰረት ኢትዮጵያ የህዳሴውን ግድብ በተመለከተ በሁለት መንግስታት አንድ ወጥ አቋም በብዙ ተፈትናለች። ሆኖም በዚህ መሃል ወታደሩ ክፍል የሲቪሉን ክፍል በመፈንቅለ መንግስት በማስወገድ የሱዳንን መንግስት ስልጣን ሙሉ በሙሉ ጠቀለለ። ከዚህ መፈንቅለ መንግስት ጀርባ ያለው የግብፅ መንግስት ነው በማለት ሱዳናውያን ከባድ ተቃውሞን ቀሰቀሱ። በሱዳን የሚገኙ የግብፅ ኢንቨስትመንቶች በአዲስ መልኩ በተቀሰቀሰው ከባድ ጉዳት ደረሰባቸው። ግብፅና ሱዳን የሚያገናኛቸው አውራ ጎዳና በህዝባዊ ተቃውሞም ተዘጋ። ከግብፅ ምንም አይነት ሸቀጥ አንፈልግም፣ የእኛም ምርት ወደ ግብፅ መሄድ የለበትም የሚሉ ህዝባዊ ተቃውሞዎች በርትተው ሁለቱን ሀገራት የሚያገናኙ ግዙፍ አውራ ጎዳና በህዝባዊ ማዕበሉ በተደጋጋሚ መዘጋት ግድ ሆነበት። ይህም የሱዳንና የግብፅን አዲሱን ግንኙነት የሱዳንን ህዝብ ድጋፍ በማጣቱ መፈንቅለ መንግስቱን ያካሄዱት የወታደሩ ክፍል ከግብፅ ጋር የጀመሩትን አዲስ ግንኙነት ጋብ ለማድረግ ተገደዱ። ይህም በመሆኑ የስልጣኑ ባለቤት የሆኑት የሱዳን ጀነራሎች ግብፅን እየተከተሉ በሆነው ባልሆነው ለግብፅ ከማጨብጨብ መቆጠብ ግድ ሆነባቸው። እናም የህዳሴው ግድብ የመጀመሪያው ተርባይን ኃይል ማመንጨት ጀመረ ሲባል እንደ ቀድሞ ፖለቲካ ቢሆን ኖሮ ይጠበቅ የነበረው ግብፅና ሱዳን መክረውና ዘክረው አንድ አይነት የተቃውሞ የአቋም መግለጫ እንዲያወጡ ነበር። ሆኖም ሁለቱ ሀገራት አንድ አይነት መግለጫ ማውጣት ይቅርና እንዲያውም ሱዳን ጉዳይ ነው ብላ ሳታየው ቀረች። ይህ ለግብፅ ከህዳሴው ግድብ ኃይል ማመንጨት መጀመርም በላይ ከባድ የራስ ምታት ነው። ሁለተኛው ሱዳን ከቀድሞ ጸረ ኢትዮጵያ የከረረ አቋሟ ለዘብ እንድትል ያደረጋት ወሳኝ ምክንያት ሀገሪቱ በአሁኑ ሰዓት ከባድ የሆነ የኤሌክትሪክ ኃይል አቅርቦት የገጠማት መሆኑ ነው። ሱዳን ሊላቀቃት ያልቻለው ከፍተኛ የኤሌክትሪክ ኃይል ፍላጎትና አቅርቦትን ለማጣጣም የግድ የኤሌክትሪክ ኃይል ከጎረቤቶቿ መግዛት ይጠበቅባታል። ለዚህም ያላት አማራጭ ኢትዮጵያና ግብጽ ናቸው። ሱዳን ከሁለቱም ሀገራት ኤሌክትሪክ ኃይል ትገዛለች። ሆኖም በአቅርቦትና በዋጋ የተፈለገውን ያህል አይደለም። የግብጽ ኤሌክትሪክ ታሪፍ እጅግ ውድ ነው። የኢትዮጵያ ደግሞ በዋጋው ተመጣጣኝ ነው። ሆኖም አቅርቦቱ አነስተኛ ነው። እናም ሱዳኖች አሁን የሚፈልጉት በውድ ዋጋ ከግብጽ መግዛት ሳይሆን ተመጣጣኝ በሆነ ዋጋ ከኢትዮጵያ የሚቀርበውን ኤሌክትሪክ መጠን በተወሰነ ሜጋዋት ከፍ እንዲል ማድረግ ነው። ለዚያ ደግሞ ኢትዮጵያ ከህዳሴው ግድብ የግድ ተጨማሪ ኃይልን ማግኘት መቻል አለባት። በ2009 የዓለም ባንክ የሱዳንን ኤሌክትሪክ ፍላጎት በተመለከተ ባወጣው ሪፖርቱ ላይ የሀገሪቱ የሚደጎም የኤሌክትሪክ አቅርቦት ፍላጎት በየዓመቱ በ11% እድገት ያሳያል። ግብጽ ለሱዳን የምታቀርበው የኤሌክትሪክ ታሪፍ ውድ በመሆኑ የሱዳን መንግስት ለእያንዳንዱ ሱዳናዊ ቤተሰብ የሚገዛውን ኤሌክትሪክ በሽያጭ የሚቸረችረው በአማካኝ የ11% ድጎማን በማድረግ መሆኑንም የሮይተርስ ዘገባ ያመላክታል። ያም ሆኖ ከወራት በፊት የግብጽ መንግስት ከፍተኛ የኤሌክትሪክ ኃይል ታሪፍ ጭማሪን በማድረጉ የሱዳን መንግስት ከድጎማው አቅም በላይ ስለሆነበት የተወሰነውን ታሪፍ ለህዝብ ማስተላለፍ ነበረበት። የሱዳን ህዝብ በበኩሉ ግብፅን በመቃወሙ በአልሲሲ በኩል የተሰነዘረበትን የቅጣት በትር አድርጎ በመቁጠር የግብጽ ሱዳንን ድንበር ጥርቅም አድርጎ ነበር የዘጋው። በዚህም ሱዳን ለግብጽ እንደዚሁም ግብጽ ደግሞ ለሱዳን የምትልካቸው ሸቀጦች መጓጓዝ ሳይችሉ ቀርተዋል። ለአሽከርካሪዎችም ሆነ ለተሽከርካሪዎቹ እጅግ ፈታኝ የሆነውን በረሃ አቋርጠው ሱዳን የገቡት በርካታ የግብጽ ሸቀጣ ሸቀጦችን የጫኑ የጭነት ተሽከርካሪዎች በመጡበት ጎማቸው ፊታቸውን አዙረው ወደ ግብጽ እንዲመለሱ ተደርገዋል። አሁን ሱዳን ወደ ኢትዮጵያ በመመለስ የኢነርጂ ረሃቧን ለማስታገስ ኢትዮጵያ መለማመጥ ጀምራለች። ኢትዮጵያንና ሱዳንን የሚያገናኝ ከፍተኛ ኃይል ተሸካሚ መስመር ከባህር ዳር መተማ የሱዳን ገዳሪፍ ከተዘረጋ ዓመታት ተቆጥረዋል። ይህ መስመር 296 ኪሎ ሜትር ሲረዝም 230 ኪሎ ቮልት ኃይልን የመሸከም አቅም አለው። በዚህ መስመር ኢትዮጵያ ለሱዳን 200 ሜጋዋት ታቀርባለች። ይህም የሱዳንን 10% የኤሌክትሪክ ፍላጎትን እንደሚሸፍን የሱና ዘገባ ያመላክታል። ይህ በቂ አይደለም። ሱዳን አሁን ከኢትዮጵያ የምትፈልገው 1000 ሜጋዋት ነው። ይህም የኃይል ፍላጎት አሁን ያለውን ማስተላለፊያ መስመር የመሸከም አቅም ስለሌለው የግድ ተጨማሪ የማስተላለፊያ መስመሮች ያስፈልጉታል። ከዚህ ቀደም የሱዳን የኢነርጂና ነዳጅ ሚኒስትሩን ኢንጂነር ጄደን አሊ ኦቢድን ጠቅሶ ሱና እንደዘገበው ከሆነ ሱዳን 1000 ሜጋዋት ኤሌክትሪክ ኃይል ለመግዛትም ከኢትዮጵያ ጋር ውይይት ስታካሄድ ቆይታለች ማለታቸውንና የኢትዮጵያ ኤሌክትሪክ ኃይል ባለስልጣን ባለሙያዎችም ባለፈው ወር ካርቱም ሄደው የኤሌክትሪክ መስመር ለመዘርጋት የሚያስፈልገውን የግንባታ ጥናት እንዳደረጉ ሚኒስትሩ ተናግረዋል። የሱዳን ባለሙያዎች በቅርቡ ወደ ኢትዮጵያ አቅንተው የሁለቱን ሀገራት ንግግር እንደሚቀጥልም ከጠቆሙ በኋላ የሱዳን ጥምር የሽግግር መንግስት ፕሬዝዳንት ጀነራል ሙሐመድ ሐምዳን ደጋሎ በድንገት አዲስ አበባ ተገኝተው ከጠቅላይ ሚኒስትር ዶክተር አብይ አህመድና ከሌሎች ከፍተኛ የኢትዮጵያ ባለስልጣናት ጋር ተወያይተዋል። አሁን ሱዳን ከኢትዮጵያ ጋር በጥቅም ወደሚያስተሳስራት የፖለቲካ፣ ኢኮኖሚያዊ ዲፕሎማሲ የገባች በመሆኑ የግብፅን ፍላጎት ወደ ጎን ማለት ግድ ብሏታል። ይህም በመሆኑ በድርድሩ ላይ ኢትዮጵያን ስታስጨንቅ የነበረችው ሱዳን አሁን ግድቡ ኃይል ማመንጨት ጀመረ ሲባል በዝምታ ደስታዋን ገልጻለች። ይህ ግብፅን አናዷል፣ ብቻዋንም እንድትቀርም አድርጓታል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።